ቀደም ብለን በመግቢያችን ላይ እንዳስተዋወቅናችሁ ዶክተር ጸደኒያ ጋር ቆይታ እናደርጋለን ብለናል። ዶክተር ጸደኒያ እንግዲህ የቆዳ ስፔሻሊስት ሐኪም ናት። እንደዚሁም ደግሞ በዚኒያ የውበትና የጸረ እርጅና ሕክምና ማዕከል ነው የምትሰራው። ዛሬ እንግዲህ ጸረ እርጅና ምንድን ነው፣ የስነ ውበት ሕክምናስ ምንድን ነው የሚለውን ለማየት እንሞክራለን። ከዛ ጋር አያይዘን ደግሞ ስንፈተ ወሲብንም እንደዚሁ አየት አድርገን ለማለፍ እንሞክራለን። ለቃለ መጠየቁ ዶክተር ጸደኒያ ፈቃደኛ ስለሆነች እጅግ አድርጌ በእናንተ ስም አመሰግናለሁኝ። ራሷን እንደዚሁ ታስተዋውቀንና ምን ማለት እንደሆነ ቀደም ብዬ የጠየኳትን ሀሳብ ዘርዘር አድርጋ የምታነሳልን ይሆናል። እስቲ ወደ እሷ ልመለስ። እስቲ ራስሽንም እንደ ተመልካቾቻችን አስተዋውቂልን፣ እንደዚሁም ደግሞ ቀደም ብለን ያነሳነው ሀሳብ ምንድን ነው የሚለውን ነገር ዘርዘር አድርገሽ ብታስረጅን።
እሺ፣ ዶክተር ጸደኒያ እባላለሁ። ያው በዚኒያ Aesthetic Clinic medical director እና dermatologist ነኝ። Mainly የምንሰራው ስራ ያው አንተ ቀደም ብለን እንዳስተዋወቅከው anti aging እና aesthetic ላይ ነው የምንሰራው። ውበት እና ያው የማርጀትን ፍጥነት መቀነስ ላይ ነው የምንሰራው።
ቶሎ
ቶሎ እንዳናረጅ ማድረግ ላይ ነው የምንሰራው። So ይሄ ሁላ it's a part of functional medicine ከሚባለው part ነው። Currently በጣም ተቀባይነት እያገኘ ያለው አንድ የ medicine specialty ነው functional medicine። So ምንድነው functional medicine ምንድነው focus የሚያደርገው? ያው cause, root cause ላይ አተኩሮ አንድን ነገር symptom ኡን ወይም ምልክቱን ሳይሆን treat ማድረግ አመጣጡ ከየት ነው የሚለውን ነገር ፈልገው አግኝቶ ያንን ነገር treat ማድረግ ነው። So ብዙ የምንሰራቸው ስራዎች ከዛ ነገር ጋር የተያያዙ ነገሮች ናቸው ማለት ነው።
በእኛ ሀገር እንዴት ነው እርጅናን ለመከላከል የሚደረጉ ጥረቶች፣ እናንተ ከምትሰጧቸው ሕክምና ከሰዎች acceptance ኡ እንዴት ነው የሚለውን ነገር እስቲ እኔ ጸረ እርጅናስ ማለት ምን ማለት ምን ምንድን ነው የሚታደሰው የሚለውን ነገር እኔ
ያው ብዙ ያው ሕክምናው ይሰጣል ብዙ ቦታ፣ ያው እንደሚሰጥ specifically anti aging ነው ብለን አናውቀውም እንጂ ብዙ የቆዳ ክሊኒኮች፣ ብዙ aesthetic ቦታዎች ላይ ይሰጣሉ። እርጅና around 20 ዓመት አካባቢ obviously time ን stop ማድረግ አንችልም። እያረጀን ነው የምንሄደው። ግን እንዴት ነው gracefully ወይም ቆንጆ አረጃጅ የምናረጀው የሚለውን ነገር ነው፣ እሱ ላይ ነው ያው የምናተኩረው። 20 ዓመት አካባቢ ጊዜ ጀምሮ ቆዳችን collagen የሚባል መሰረት፣ collagen እና elastin የሚባሉ የቆዳ part ኦች አሉ። እንደ መሰረት ናቸው እንደዚህ ቆዳችን ተወጥሮ ቀጥ ብሎ እንዲቆም የሚያደርጉት ማለት ነው። Basically በቀላል አገላለጽ so እነዛ ነገሮች እየቀነሱ ይሄዳሉ። የቆዳችን elasticity እየቀነሰ ይሄዳል። የቆዳ መሸብሸብ ይኖራል። የቆዳ color መለዋወጥ ይኖራል። የቆዳ tone ኡ መቀየር ሊኖር ይችላል። ከዛም ደግሞ ተያይዞ የሚመጡ ችግሮች ሊኖሩ ይችላሉ። እንደ rosacea፣ melasma፣ ማዲያት የሚባሉ ችግሮች ያጋጥማሉ ከቆዳ ማርጀት ጋር ተያይዘው ማለት ነው። በእድሜ የሚመጡ ነገሮች አሉ እነዚህ። በተቻለ መጠን collagen ን stimulate እያደረግን ቶሎ collagen ኣችን በጣም degenerate አድርጎ ወይም በጣም ቀንሶ fast የሆነ መሸብሸብ እንዳይኖር፣ የተሸበሸበውንም ደግሞ stimulate እያደረግን፣ collagen ን elastin ን stimulate እያደረግን፣ skin ኣችን hydrate እያደረግን rejuvenate ማድረግ ወይም ማደስ ነው basically ስራው።
አንድ ሰው ቆዳው ቀደም ብለሽ እንደገለጽሽው እድሜው በገፋ ቁጥር እየተሸበሸበ የሚመጣበት ሂደት ነው ያለ። አሁን ብዙ ሰዎች የሚጠይቁት በኦፕሬሽን ነው ወይስ በመለጠጥ የሚሰራ ነው ወይስ ቆዳን በመቀነስ እንዴት ይታከማል?
ያው ሁሉም እነዚህ treatment ኦች individualized ናቸው። እያንዳንዱ ሰው የተለያዩ treatment ነው። ለሁሉም ሰው አንድ አይነት የሚሰጥ treatment አይደለም። ለምሳሌ አንድ ሰው መጥቶ የሚፈልገው ከአይን ስር ያለ መጥቆርን ማስተካከል ሊሆን ይችላል የሚፈልገው፣ ከአይን ስር ያለ መጎርጎድን ሊሆን ይችላል፣ ወይ ሁለቱንም ይዞ ይሆናል የሚመጣው፣ ወይም እዚህ አካባቢ ያለ ሲስቅ ያለው line በጣም ያው እያረጀ እየሄድክ ቁጥር line ኡ በጣም የሚታይ እንዳይታይ ፈልጎ ሊሆን ይችላል። ወይ እዚህ ስር ያለ fat አለ double chin የሚባለው እዚህ ጋር ጥልጥል የሚል እሱን ማጥፋት፣ አዎ ያው ከእድሜ ጋር የሚመጣ ነው። አዎ ያው Fat pad ኣችን sag እያደረገ ስለሚሄድ ማለት ነው በእድሜ።
እየወረደ ሲሄድ የግድ መሸከም የሚችለው ወደታች እየወረደ ሲመጣ።
ያው አዎ፣ በእድሜ እንትን እያደረገ sag እያደረገ ይሄዳል። ብዙ fat compartment አሉ ፊታችን ላይ፣ superficial ም deep ም አሉ። So በእድሜ እንትን እያሉ ይሄዳሉ። Ligament ኦችም አሉ እዛ አካባቢ፣ hold ማድረግ ስለማይችሉ አንዳንዶችም።
እናንተ ጋር በጣም ከሚሰጡ የሚባሉ አሁን ካነሳሽልኝ ከውበት ጋር የተያያዙ ሕክምናዎች ምን ምንድን ናቸው?
ቅድም እንዳልኩት እንደየታካሚው ይለያያል። Wrinkle ወይም የቆዳ መሸብሸብን ማጥፋት ፈልጎ የሚመጣ ሰው አለ። Basically አሁን ሌላው ነገር ሁሉ ደህና ሆኖ የቆዳ መሸብሸብ አጋጥሞ የሚመጣ ሰው አለ። ብዙ treatment option ኦች አሉ። ለምሳሌ currently ዓለም ላይ አለ የሚባል treatment option ምንድን ነው? Radio frequency with microneedling አለ እኛ ጋር። Radio frequency ን release በማድረግ፣ heat ን release በማድረግ የምንፈልገው የቆዳ layer ላይ heat በመፍጠር collagen ኑ ሽብሽብ እንዲል ያደርጋል ማለት ነው። በዛ ጊዜ ምንድን ነው የሚሆነው? Fine የሆኑ wrinkle ኦች ይጠፋሉ። Basically እነዛን ያጠፋል radio frequency የሚባለው ሕክምና ማለት ነው። ያው currently አለ ከሚባል ሕክምናዎች ውስጥ አንዱ ነው radio frequency with microneedling የሚባለው ሕክምናችን ማለት ነው። እሱም ብቻ አይደለም፣ scar በደንብ
Scar ማለት ጠባሳ።
ጠባሳ፣ ያው ጠባሳን ያጠፋ፣ remodel ስለሚያደርግ scar ን ያው እሱ ሕክምና አለ። ከዛ ውጭ ደግሞ በደንብ አንድ ተቀባይነት ያለው ሕክምናችን vampire facial እና or vampire facelift የምንለው ሕክምና አለ።
አሁን አንዳንድ ጊዜ medical word ኦቹ ለተመልካቾችም አንዳንድ ሕክምና ውስጥ ያሉ ሰዎች ላያውቋቸው ይችላሉ እና በአማርኛ ምን ይባላሉ? እነሱንም እስኪ ትንሽ ዘርዘር አድርገሽ።
So vampire facial ስንል እንደ ስሙ ቫምፓየር ያው ከ blood ጋር የተያያዘ ነው። PRP በ face ላይ PRP መስራት ነው basically። ከደም ላይ አንድ 20 to 22 ml blood እንወስድና centrifuge አድርገን ወይም አጣርተን specific የሆነች PRP የምትባለውን part ካወጣን በኋላ PRP የምትባለው platelet rich plasma የምትባል የደም ክፍል ናት።
ከደም ተወስዶ ከኬሚካል ጋር ተቀላቅሎ።
ከኬሚካል ጋር አይቀላቀልም። ራሱ ይጣራል። ሲሽከረከር
በማሽን በላቦራቶሪ።
አዎ፣ በኃይለኛ በሆነ revolution በሚሽከረከርበት ጊዜ የደም ክፍሎች separate ያደርጋሉ ብዙ ቦታ ማለት ነው። እኛ የምንፈልጋት part platelet RP የምትባል part አለች። እሷን part እንወስድና በምንፈልገው ቦታ ላይ ሰው ለምሳሌ ከአይኔ ስር ነው የምፈልገው ወይ እቺ line ናት የማልፈልጋት ወይ እዚህ ጋ ያለውን መሸብሸብ ነው የማልፈልገው የሚል ሰው አለ። Or general ሁሉንም ፊት ማደስ ወይም rejuvenation የሚለውን ነው የምፈልገው የሚል ሰው አለ። So inject በማድረግ በዛ ቦታው ላይ line ኦችን፣ ጥቁረቶችን መቀነስ፣ skin collagen production stimulate ማድረግ፣ እንዲያድግ፣ እንዲታደስ፣ bright እንዲሆን ያደርጋል። ጥቁረቶችን በማጥፋት በጣም famous ነው። ያው ሆሊውድ ላይ ሳይቀር።
PRP።
ብዙ ቦታ ያው ብዙ dermatology ክሊኒኮች ጋር አብዛኛውን ጊዜ የሚሰጥ ይመስለኛል። Everywhere አይሰጥም። ለምን ያው ሐኪም ቢሰጠው የተሻለ ነው፣ የተመረጠ ነው።
እንግዲህ ሕክምናው ሲታይ ከስንፈተ ወሲብ ጋር እንደዚህም እያያዝ ነገር አለ። ለስንፈተ ወሲብስ የሚሰጡ ሕክምናዎች ምንድን ናቸው? ለወንድ ለሴት ብለን የምናያቸው አሁን አሁን ትልቅ issue እየሆነ ነው። አሁን በብዛት እኛ በፕሮግራሞቻችን ላይ ብዙ ሰዎች ያነሱታል ይህን ችግር።
ስንፈተ ወሲብ እዚህ እኛ ክሊኒክ መሰጠት ከጀመረ ያው ይታወቃል። ከ10 ዓመት በላይ ነው ይህን ሕክምና ያው መጀመሪያ የተጀመረው እዚህ ነው። እንደነገርኩ ከ functional medicine part ነው የምናየው። ስለዚህ root cause ኡን አግኝተን ነው treat ማድረግ የምንፈልገው። ስለዚህ አንድ ታካሚ ሲመጣ ስንፈተ ወሲብ ሊሆን ይችላል የሚፈልገው፣ መታከም የሚፈልገው፣ ወይ premature ejaculation ወይም ቀድሞ የመጨረስ ችግር ሊሆን ይችላል፣ ወይም ደግሞ size የብልትን size የመጨመር ሀሳብ ኖሮት ሊሆን ይችላል። ከሶስቱ problem ኦች አንዱ ሊሆን ይችላል ይዞ የሚመጣው። Initially ምንድን ነው የምናደርገው? ይሄን ነገር ምንድን ነው ያመጣው የሚለውን ነገር በደንብ investigate እናደርጋለን። ያንን ሰው ከቪታሚኖች እጥረት Be it vitamin D ም ሊሆን ይችላል። General wellbeing ኡን depending እንደ እድሜው assess እናደርጋለን። ምክንያቱም ይሄን ነገር ለምን መጣ፣ በዚህ እድሜ ብዙ young ወጣት የሆኑ ታካሚዎች አሉ። በዚህ እድሜ ለምን መጣ የሚለውን ነገር assess እናደርጋለን። ሁሉንም ነገር check ካደረግን በኋላ፣ ሆርሞናቸውንም check ካደረግን በኋላ እንደሚያስፈልገው መጠን ሆርሞን ችግር ከሆነ ሆርሞን replace እናደርጋለን። የሆርሞን ችግር ካልሆነ ደግሞ ሌሎች ሁሉም ነገር fine ከሆኑ
ሆርሞን replace ማድረግ ይቻላል።
Of course፣ ያው ብዙ ጊዜ የሚኖረው የቴስቴስትሮን መጠን ማነስ ይኖራል። ያው as a in general ያው በየአመቱ testosterone level 1% 1% እየቀነሰ ነው currently ማለት ነው። ያው ኑሮዋችን ያው ተቀምጠን ነው ብዙ ጊዜ አይደለም። ወንዶች እንደ ድሮ ብዙ active አይደሉም። አመጋገብም ጋር የተያያዘ ነገር አለ። ስለዚህ ይሄ ሰው ሲመጣ wellness program ይባላለን። Any prediabetic ሊሆን፣ ስኳር ሊኖርበት ይችላል፣ ግፊት ሊኖርበት ይችላል፣ ኮሌስትሮል ሊኖርበት ይችላል፣ ሌሎችም chronic የሆኑ ህመሞች ሊኖሩበት ይችላሉ። በእሱ ምክንያት ሊሆን ይችላል የመጣው ስንፈተ ወሲቡ፣ ወይም ደግሞ ገና manifest ያላደረገ ነገር ሊኖር ይችላል፣ ወይ የሰውነት ውፍረት መጨመር ጋር ተያይዞ ሊሆን ይችላል። So wellness program ውስጥ እናስገባዋለን ያንን ሰው። ከዛ ደግሞ ስንፈተ ወሲቡን ወይም ቀድሞ የመጨረሱን ችግር ያው እንደ አስፈላጊነቱ አንድን ሰው እንደ ሙሉ ሰው treat ለማድረግ እንሞክራለን ማለት ነው።